ጤናና ፍቅር የምመኝላችሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? በዛሬው ፕሮግራማችን ይዤላችሁ የቀረብኩት ተልባ ለጤናችን የሚሰጠንን አስደናቂ ጠቀሜታዎችን ይሆናል። እስከ መጨረሻው አብራችሁን ቆዩ። የተልባ ጥቅም ከፀጉር እስከ እግር ጥፍር ድረስ የሚደርስ ሲሆን በእኛ ሀገር ግን የጾም ወቅት ካልገባ በስተቀር በገበታ ላይ አይታይም። ነገር ግን ጤናማ የምግብ አማራጮችን በመጠቀም ሙሉ ሰውነትዎንና ውበትዎን መጠበቅ የሚፈልጉ ከሆነ ልታገኟቸው ከሚገቡ ምግቦች ውስጥ አንዱ ተልባ ሊሆን ይገባል። ወደ ጠቀሜታው ስናልፍ፣ አንደኛ፣ ለፀጉር እድገትና ጤንነት። ተልባ በቫይታሚን ኢ የበለጸገ ሲሆን ይህም በፀጉር ላይ የሚደርስ ጉዳትን በማከም ረጅምና ጠንካራ ፀጉርን ያጎናጽፋል። በራስ ቅል ላይ ያለ የደም ዝውውርን በመጨመር የፀጉር እድገት እንዲፋጠንና የፀጉር መሰባበር እንዲቀንስ ያደርጋል። በተጨማሪም ያለ ዕድሜ የሚመጡ ሽበቶችን ለማዘግየት ይረዳል። ተልባ በውስጡ ባሉት ቫይታሚን ቢ እና copper በፀጉር ላይ በድርቀት ለሚመጡ ፎረፎሮችን ለማስቀረትና የራስ ቅልን ለማራስ ይጠቅማል። ሁለተኛ፣ የቆዳ እርጅናን ለመከላከል። እድሜ በጨመረ ቁጥር ቆዳ መጨማደድና ጥንካሬውን እያጣ መርገብ የተለመደ ነው። ይህን የተፈጥሮ ሂደት ማስቆም ባይቻልም ተገቢውን ጥንቃቄ በማድረግ ግን ማዘግየት ይቻላል። ይህን ለማድረግ ከሚረዱ ምግቦች ውስጥ አንዱ ተልባ ሲሆን በውስጡ ፕሮቲን፣ fatty acid እና antioxidant ስላሉት በፀሐይ ጨረር ምክንያት ከሚደርስ ጉዳት ለመከላከል ያስችላል። ሶስተኛ፣ ለሆድ ድርቀትና ለሆድ መነፋት ችግር። ተልባ በውስጡ ፋይበር ስላለው ሆድን ለማለስለስና ድርቀትን ለመከላከል ይረዳል። የሆድ ድርቀት የሚያጠቃው ሰው ዘወትር ከቁርሱ ጋር አንድ ማንኪያ ተቆልቶ የተፈጨ ተልባ ቢጠቀም ድርቀትን እስከ ወዲያኛው ማሰናበት ይችላል። ሙሉ በጥሬው ከምንጠቀመው ይልቅ ፈጭተን የምንጠቀመው ሙሉ ጥቅሙን እንድናገኝ ይረዳናል። አራተኛ፣ የሆርሞን መዛባትን ለማስተካከል። በሰውነት ውስጥ የሆርሞን መዛባት ሲኖር በወር አበባ ወቅት ህመሙ ከፍተኛ እንዲሆን እና ለመጸነስም አዳጋች ይሆናል። በወር አበባ የሚሰቃዩ ሴቶች መንስኤው የሆርሞን መዛባት ከሆነና ሌላ ተጓዳኝ ምክንያት ከሌለው በቀን ከ1 እስከ 3 የሻይ ማንኪያ ከምግባቸው ጋር ቀላቅለው በመውሰድ የሆርሞን ሚዛናቸውን ማስተካከል እንዲሁም የወር አበባ ህመማቸውን መቀነስ ይችላሉ። አምስተኛ፣ የስኳር ህመምን ለመቆጣጠር። ተልባ ለኢንሱሊን የሚኖር sensitivity በማሻሻል በደም ውስጥ የስኳር መጠን የተረጋጋ እንዲሆን ያስችላል። ተልባን በየዕለቱ የሚወስዱ የስኳር ታማሚዎች የስኳር መጠናቸው በአስጊ ሁኔታ ከፍ የሚልበት እድል አናሳ መሆኑን ጥናቶች ያሳያሉ። ይህ የተልባ በደም ውስጥ ያለውን የስኳር መጠንን የመቆጣጠር አቅሙ የሚመነጨው በውስጡ ባለው የ insoluble fiber ይዘት አይነት ሲሆን ይህ ወደ ደም ውስጥ የሚለቀቀውን የስኳር መጠን ለማዘግየት ይጠቅማል። ስድስተኛ፣ የደም ግፊትን ለመቀነስ። ተልባ ከፍ ያለ የደም ግፊትን ለመቀነስና ከደም ግፊት ጋር ተያይዞ የሚመጣውን ስትሮክ ለመከላከል ይረዳል። ይህም ብቻ ሳይሆን ለልብ ህመምና ለከፍተኛ የደም ግፊት ምክንያት የሆነውን መጥፎ የኮሌስትሮል መጠንንም ለመቀነስ ተልባ በጣም ትልቅ ሚና አለው። ሰባተኛ፣ የአጥንት ህመምን ለመከላከል። ተልባ በ omega 3 fatty acid የበለጸገ ምግብ ሲሆን ይህ ንጥረ ነገር የደም ዝውውርን ለማሻሻልና እብጠቶችን የመከላከል አቅምን ለመገንባት ያግዛል። ተደጋጋሚ ጥናቶች እንደሚያሳዩት ይህ የስብ አይነት ለአጥንት የመሳሳት ችግር የሚኖርን የመጋለጥ ዕድልን ጠባብ ያደርገዋል። ይህ ህመም በአረጡ ሴቶች ላይ በስፋት የሚያጋጥም እና ከባድ ስቃይ የሚያስከትል ሲሆን በዚህ ወቅት ተልባን አዘውትሮ መውሰድ መድኃኒቶችን ከመጠቀም የተሻለ ጤናማ አማራጭ ነው። ስምንተኛ፣ ካንሰርን ለመከላከል። በቅርቡ በተደረገ ጥናት መሰረት ተልባን የሚጠቀሙ ሴቶች በጡት ካንሰር የመጠቃት ዕድላቸው እስከ 20% ይቀንሳል። ተልባ ፋይበር ስላለው በጡት ላይ የሚፈጠሩ እባጮችን እድገት በመግታት ለካንሰር የመጋለጥ ዕድልን ይቀንሳል። ዘጠነኛ፣ ክብደትን ለመቀነስ። ተልባ ካለው ቅባትነት የተነሳ ከትንሽ ምግብ ጋር ሲወሰድ ቶሎ የመጥገብ ስሜትንና የጥጋብ ስሜቱ ረጅም ሰዓት የሚቆይ ስለሚሆን የሚመገቡት ምግብ ትንሽ እንዲሆን በማድረግ ክብደትና ቦርጭ ለመቀነስ ያግዛል። ተልባን ከመጠን በላይ መመገብና ከተመገቡ በኋላ በቂ ውሃ አለመጠጣት የሆድ ቁርጠት፣ የሆድ መነፋትንና ተቅማጥን ያስከትላል።
ተልባን መመገብ የሌለባቸው በ2 ሳምንት ውስጥ የቀዶ ሕክምና ቀጠሮ ያላቸውና ነፍሰ ጡር ሴቶች ናቸው። አስረኛ፣ ኮሌስትሮልን ይቀንሳል። ጥናቶች እንደሚያሳዩት ከሆነ በቀን 3 የሻይ ማንኪያ ተልባ ለወራት መመገብ የመጥፎ ኮሌስትሮል መጠንን እጅጉን በመቀነስ ጥሩ የሚባለውን ኮሌስትሮል ይጨምራል። ይህም እድሜያቸው ከ45 በላይ የሆኑ ሴቶች ላይ ጎልቶ ታይቷል። Like እና subscribe ማድረግ እንዳትረሱ። ሐሳብና አስተያየት ካለዎት comment ላይ ያስቀምጡልኝ። ለነበረን ቆይታ ከልብ እያመሰገንኩ ለዛሬ በዚሁ እናብቃ።